በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። መዝሙረ ዳዊት ምዕራፍ 4 ቁጥር 3። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድናመሰግነው፣ በዚህ ሰዓት እንድንጸልይ፣ በዚህ ሰዓት እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የድንግል ማርያምን የፍልሰቷን ወራት በማሰብ እነሆ በጾም በጸሎት በስግደት ስለ ሕይወታችን፣ ስለ ሀገራችን፣ ስለ ኑሯችን፣ ስለ ጭንቀታችን ስናስብ የነበረውን ሱባኤ አሳልፈን በዚህ ሰዓት እመቤታችን አድርጋለች ብለን እንድናስብና በዛሬው ዕለት ደግሞ የሚመሰገኑ እግዚአብሔር ክብር የሰጣቸው የጻድቁ የአባታችን የተክለ ሃይማኖትን ክብረ በዓል እንድናስብ በረከታቸውንም እንድናገኝ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ የአባታችን የተክለ ሃይማኖት በዓላቸው ስለሆነ ከጻድቅ ደግሞ በረከት ይገኛል። ከቅዱሳን በረከት ይገኛል። ከቅዱሳን ሰላም ይገኛል። እግዚአብሔር ቃል ኪዳን የሰጣቸው ሰዎች ቅዱሳን እነሆ በእነሱ አማላጅነት ሀገር ትድናለች። በቅዱሳን አማላጅነት የታመሙት ይፈወሳሉ። በጻድቃን ጸሎትና ልመና የእያንዳንዳችን ሕይወት መፍትሄ ያገኛልና በዛሬው ዕለት አባታችን ተክለ ሃይማኖትን ክርስቶስ ሰምራን አይደለም የሰው ልጆች ቅዱሳን በአጸደ ነፍስ ያሉ ሁሉ ያመሰግኗቸዋል። እግዚአብሔር ለዘላለም መታሰቢያ በዘላለም የሚታሰቡበት ስፍራ ሰጥቶ የሚታሰቡበት ቀን ወስኖ እንዲመሰገኑ ስማቸው እንዲጠራ ስለ ክርስቶስ ብለው ስለ ቤተ ክርስቲያናቸው ብለው ስለ ሃይማኖታቸው ብለው የተጋደሉትን እግዚአብሔር ትንሿን አብዝቶ ብዙውን አምልቶ ዋጋ ሰጥቷቸዋልና በዚህ ቀን ቅዱሳን ስለሚመሰገኑ አባታችን ተክለ ሃይማኖትም ዛሬ የሚመሰገኑበት ለእኛም በረከት ረድኤት የሚያድሉበት ዕለት ነውና ለዚህ ቀን ያደረሰን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር በጻድቁ እንደተመሰገነ እወቁ። መላእክት ያመሰግናሉ፣ ፍጥረታት ያመሰግናሉ። ሰይጣን አያመሰግንም። ሰይጣን ያደረባቸው ሰዎች አያመሰግኑም። አእምሯቸው የተያዘ ሰዎች እግዚአብሔርን አያመሰግኑም። ቅዱስ ዳዊት ግን እግዚአብሔርን የሚያመሰግኑ ሰዎችን ተመለከተና እወቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር የሚመሰገን እንደሆነ ጻድቅ የሆኑ ሰዎች እግዚአብሔርን አውቀውት ቅዱስ ቅዱስ እያሉ ቅድስናውን፣ ንጽሕናውን፣ ባህሪያቱን ጠንቅቀው አውቀው ያገለግሉታል፣ ያመሰግኑታል እና ይህንን እወቁ እያለ ቅዱስ ዳዊት ይናገራል። ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። የተወሰነውን ለማንበብ፣ የጽድቄ አምላክ በጠራሁት ጊዜ መለሰልኝ። የጽድቅ አምላክ፣ ዋጋ የሚከፍል አምላክ፣ ትንሿን የሚያበዛ አምላክ፣ ባለማወቅ የሰራነውን የሚተው አምላክ፣ አስበን የሰራነውን የሚያበዛ አምላክ፣ ይቅር በለን ባልነው ጊዜ ዋጋ የሚሰጥ አምላክ የጽድቄ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ፣ ማረኝ፣ ጸሎቴንም ስማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? በራሳችሁ መንገድ ትጓዛላችሁ። ልባችሁን ለእግዚአብሔር ለምን አትሰጡ? የመንፈስ ቅዱስ ማደሪያ ለምን አታደርጉ? የፍቅር ሕይወት ለምን አይኖራችሁ? የንስሐ ሕይወት ለምን አይኖራችሁ? የእርቅ መንፈስ ለምን አይኖራችሁ? ከክፋት መንገድ ለምን አትመለሱ? እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በቸርነት፣ እግዚአብሔር በምሕረት፣ እግዚአብሔር በፍቅር ሲመለከታችሁ ልባችሁን ለምን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ለሚጠፋ፣ ታይቶ ለሚጠፋ፣ ነገ ለሚያስወቅስ፣ ተከትሎ በእግዚአብሔር ፊት ኃጢአት ሆኖ ለሚያስፈርድ ለሚጠፋ ነገር ስለምን ከንቱ ነገርን ትወዳላችሁ? ሐሰትንም ለምን ትሻላችሁ? በሐሰተኛ ዓለም ሆናችሁ የሐሰት ሕይወት፣ የክፋት ሕይወት፣ እውነቱን በሐሰት ጽድቁን በኃጢአት እግዚአብሔርን በጣዖት በበዓል በሰይጣን በዓለም ለምን ትለውጣላችሁ? እግዚአብሔር ግን እግዚአብሔር በጻድቁ እንደተመሰገነ እንደተገለጠ እወቁ። እግዚአብሔር በጻድቁ እንደተመሰገነ፣ እግዚአብሔር በጻድቁ እንደተገለጠ እወቁ። ቅዱሳን እግዚአብሔርን ይገልጡታል። ቅዱሳን እግዚአብሔርን ይተርኩታል። ቅዱሳን እግዚአብሔርን ይናገሩታል። ቅዱሳን ስለ እግዚአብሔር ይመሰክራሉ። መመስከር ያዩትን ነው። መመስከር የተረዱትን ነው። መመስከር ያወቁትን ነው። ያላወቁትን ሊመሰክሩት ስለማይችሉ፣ ያልተረዱትን ሊናገሩ ስለማይችሉ፣ ቅዱሳን ጻድቃን የምንላቸው ግን እግዚአብሔርን ገለጡት። እግዚአብሔር በቅዱሳኑ እንደተመሰገነ እወቁ ይላል ቅዱስ ዳዊት። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። እግዚአብሔር በለመነው ጊዜ ይሰማል። በጮህን ጊዜ ይሰማል። ባለቀስን ጊዜ ይሰማል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መስዋዕት ሰዉ፣ የጽድቅን መስዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። በጎውን ማን ያሳየናል የሚሉ ብዙ ናቸው። በጎ የሚሰራ ዛሬ ማን ነው? ሕሊናው የማይበድል ማን ነው? አንደበቱ የማይሸነግል ማን ነው? የጦርነት አዋጅ በሕዝብ ላይ የማያውጅ ማን ነው? ገደሉን ሜዳ አድርጎ የሚያሳየው ማን ነው? በእግዚአብሔር ሕዝብ ላይ ጥፋት የሚያውጀው ማን ነው? እግዚአብሔር በጻድቁ እንደተመሰገነ በጻድቁ እንደተገለጠ እወቁ ሲል ቅዱስ ዳዊት እግዚአብሔር ማን እንደሆነ አውቀው። ማን ነው እግዚአብሔር? አሁን የተሰበሰብንበት፣ አሁን ያመሰገንነው፣ አሁን የጸለይንለት፣ ጸልየን ያመሰገንነው፣ ምስጋናችን ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ኅብረት አግኝቶ ያመሰገንነው እግዚአብሔር ማን ነው? የፈጠረን ማን ነው? የምናመሰግነው ማን ነው? ቅዱሳን የሞቱለት አምላክ ማን ነው? የሚሰደዱለት አምላክ ማን ነው? የሚገረፉለት አምላክ ማን ነው? ጾማችንን ተመልከት እያልን የምንለምነው አምላክ ማን ነው? የተዋረደው የተሰቀለው አምላክ ማን ነው? እነዚህ ቅዱሳን ግን አውቀውታል፣ ገልጠውታል፣ ተርከውታል ማለት ነው። እግዚአብሔር በጻድቁ እንደተመሰገነ እወቁ። በእነሱ ሲመሰገን ምስጋናቸው እረፍት፣ እረፍታቸው ምስጋና ይሆናል። ከቅዱሳን መላእክት ጋር በአዲስ ምስጋና ያመሰግናሉ። የመንፈስ ቅዱስ ምስጋና ባመሰገኑት ቃል ደግመው እንኳን አያመሰግኑም። አዲስ ምስጋና ነው። አዲስ ዝማሬ ነው። አዲስ ማህሌት ነው። አዲስ መወድስ ነው ለእግዚአብሔር የሚያቀርቡትና ምስጋናቸው እረፍት፣ እረፍታቸው ምስጋና ሆኖ እግዚአብሔርን ገልጠው በተመስጦ ስለ እግዚአብሔር ይናገራሉ። ቅዱስ ያሬድ በተመስጦ እግዚአብሔርን ያመሰግን ነበር።
ቅዱስ ያሬድ ሲያመሰግን መሬትን ይለቅ ነበር። እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር በጻድቁ እንደተገለጠ ለሰው ልጆች እንዲረዳ መላእክትም እንዲያውቁት በእነሱ እንደተገለጠ እወቁት። የምናመልከው አምላክ ማን ነው? በልቦናችን በልባችን ስፍራ አለው ወይ? በሕሊናችን ቦታ አለው ወይ? በሕይወታችን ውስጥ ያ ቅዱሳን የሚያውቁት፣ ቅዱሳን የሚገልጡት፣ ቅዱሳን ለሌላው የሚያስረዱት አምላክ ታውቋል ወይ? እግዚአብሔርን ለማወቅ ቅድስና ያስፈልጋል። እግዚአብሔርን ለመረዳት፣ የእግዚአብሔርን ባህሪያት ለመጠንቀቅ ቅድስና ያስፈልጋል። ልብን ለእግዚአብሔር መስጠት ያስፈልጋል። ያ ቅድስና ለእግዚአብሔር ለመታዘዝ ራስን ዝቅ ማድረግ ብቻ ነው። የትህትና ሕይወት ብቻ ነው። እግዚአብሔር በእኔ ሕይወት ውስጥ ኑር፣ እግዚአብሔር ቃልህን አስተምረኝ፣ እግዚአብሔር ቃልህን መግበኝ፣ እግዚአብሔር በመንገድህ ልሂድ፣ ሕግህ ለመንገዴ መብራት ትሁን፣ ሕግህ ወደ ገደል እንዳልገባ ለመንገዴ መብራት ትሁን፣ ለትዳሬ መብራት ትሁን፣ ለልጆቼ መብራት ትሁን፣ በስራዬ መብራት ትሁን፣ ሕግህ ቃልህ ሕይወት ትሁነኝ እያሉ ቅዱሳን እግዚአብሔርን ያውቁታል። እግዚአብሔርን ሲማጸኑት ደግሞ ሁሉን ነገር ይገልጥላቸዋል። እግዚአብሔር ሲፈልግ እንደ ሰው ከቅዱሳን ጋር እኮ ይታገላል። ከያዕቆብ ጋር እኮ ይታገል ነበር። ልጅ ከአባቱ ጋር፣ አባት ከልጁ ጋር እንደሚላፋ እንደሚጫወት ያዕቆብ እኮ ከእግዚአብሔር ጋር ሲታገል ነበር። እግዚአብሔር ምን ያህል ደግ እንደሆነ። እግዚአብሔር እኮ ለሰው ልጆች ራቁቱን ሆኖ ነበር። እግዚአብሔር እኮ አልቅሶ ነበር። እግዚአብሔር እኮ ራበኝ ብሎ ነበር። ዓለምን የሚመግበው አምላክ ለሙሴ ከትንሽ ድንጋይ ላይ 12 ጡት ካላት ድንጋይ በመሪባ ቦታ ያችን ድንጋይ ውሃ እንድታፈልቅ አድርጎ ወደ 60,000 ሰዎችና ከብቶቻቸው ጠጡ። ከዛ ድንጋይ በኪሱ ሚይዛት ድንጋይ ያ ሁሉ ሕዝብ ጠጥቶ ይረካ ነበር። ያንን ያደረገ አምላክ፣ ዓለምን ካለመኖር ወደ መኖር ያመጣ አምላክ ተጠምቶ ነበር። ይሄን አምላክ ግን እግዚአብሔርን ቅዱሳን አውቀውታል። እግዚአብሔር በጻድቁ ተመሰገነ፣ እግዚአብሔር በጻድቁ ተገለጠ ብለን ዛሬ የምናነሳቸው ቅድም በምስጋና የተባረክንበት፣ በምስጋና ከቅዱሳን ጋር የዘመርንላቸው አባታችን ተክለ ሃይማኖት ናቸው። በሀገራችን ቅዱሳን እንደነበሩ ማሰብ በራሱ እኮ ድሮ ቅዱሳን ነበሩ ብሎ እኮ መናገር ራሱ መታደል እኮ ነው። ቅዱሳን ነበሩ፣ እግዚአብሔርን የሚያገለግሉ ሰዎች ነበሩ ብሎ ለታሪክ እንደው መብቃት፣ እነገሌ ነበሩ ብሎ ለመናገር እኮ መታደል ነው። ለምን? የሚክድ ትውልድ እየመጣ ስለሆነ እነዚህን ቅድስናቸውን፣ ንጽሕናቸውን፣ ተጋድሏቸውን ክዶ ለሰይጣን አገልግሎት የተዘጋጀ ትውልድ እየመጣ ስለሆነ ቅዱሳን አባቶቻችን አቡነ ተክለ ሃይማኖት ነበሩ ብሎ የሚያስብ በጸሎታቸው የሚመካም ሰው መታደል ነው። እንደነሱ ጻድቅ ለመሆን አልታደልንም። እንደነሱ ለወንጌል መሰደድን አልታደልንም። እንደነሱ እውነተኛ የመንፈስ ቅዱስ ታምር አድርገን ምዕመናንን ለመፈወስ የምዕመናንን ጭንቀት ለማስወገድ አልተቻለም። ዛሬ በታምር ስም የምዕመናንን ጭንቀት ለማስወገድ እየተባለ ሌላ መከራ በምዕመናን ላይ ይጫናል። አባታችን ተክለ ሃይማኖት እግዚአብሔር አምላክ ወደዚህ ዓለም ካመጣቸው በኋላ፣ ከማምጣታቸው በፊት እግዚአብሔር መቼም ደጋግ ቤተሰቦችን አዘጋጅቶ ነበርና በቅድስና በንጽህና ይኖሩ የነበሩ የአባታችን የተክለ ሃይማኖት አባት እናት እግዚአብሔርና ቴዎብስታ እነሆ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ በንጽህናና በቅድስና የሚኖሩ ደጋግ ሰዎች ልጃቸው ሲኖሩ አንድ ቀን እግዚአብሔርን አላማረሩም።
እግዚአብሔር ሕይወታቸውን የባረከ ሰዎች ቢጨንቃቸው ወደ እግዚአብሔር ለበጎ ነው ብሎ እግዚአብሔርን ያመሰግናሉ። እግዚአብሔር እንዳልጠፋበት ታመምኩኝ ብሎ የሚያመሰግኑ አሉ። እግዚአብሔር እንዳልክደው ድሃ አደረገኝ ብሎ የሚያመሰግኑ ሰዎች አሉ። ሰውን በሐሜት ጎድቼ እኔም እንዳልሳሳት ብቻዬን ሆንኩኝ ብለው ብቸኝነታቸውን በበጎ የሚቀበሉ ሰዎች አሉ። ልጅ ባለመውለዳቸው እግዚአብሔር ያውቃል፣ እግዚአብሔር ይሰጠናል ብለው በተስፋ እየኖሩ እግዚአብሔርን ቀን የሚጠብቁ ደጋግ ብዙ ሰዎች አሉ። የአባታችን የተክለ ሃይማኖት እናትና አባት ልጅ ስለሌላቸው ዘውትር መስዋዕት እያቀረቡ በቤተ መቅደስ እያገለገሉ በቅድስናና በንጽህና ይኖሩ ነበር። አንድ ቀን እግዚአብሔር ጎበኛቸውና አባታችን ተክለ ሃይማኖት በታኅሳስ 24 ቀን እቲሳ በሚባል በደብረ ጽላልሽ ተወለዱ። ከተወለዱ በኋላ እንግዲህ እግዚአብሔር አምላክ ደግ ልጅ ስለሰጣቸው መካን ተብሎ እንደ እናታችን ሐና እንደነ ኤልሳቤጥ የቅዱስ ዮሐንስ እናት አዝነውና ተክዘው፣ ምክንያቱም የሰው ልጆች እግዚአብሔር አምላክ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የባረካትን ዓለም በምክንያት እንኳን ሰዎች እናቶቻችን ባይወልዱ የተረገሙ ይመስላቸው ነበርና እግዚአብሔር የረሳቸው ይመስላቸው ነበርና ልጆች ያሏቸው ሲደሰቱ ልጅ የሌላቸው ሲጨነቁ ይታያሉና እነሆ ልጅ በማጣታቸው አዝነው ተክዘው የነበሩ ሰዎች በሰው ፊትም ሞገስን ስላገኙ በሰው ፊትም ልጅ እንዳላቸው ስለታሰቡ እግዚአብሔር ስለጎበኛቸው ደስ ብሏቸው አባታችን ተክለ ሃይማኖትን በንጽህና በቅድስና ያሳድጉት ነበር። እግዚአብሔርም መንፈስ ቅዱስ እንዲያድርበት አድርጎ አባታችን ተክለ ሃይማኖት ገና ሲወለዱ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስን አመስግነው ገና እንደተወለዱ ሥላሴን አመስግነዋል። እግዚአብሔር ቅዱስ ዮሐንስ በማኅፀን ሳለ ለአምላካችን ለኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም ቅዱስ ዮሐንስ መጥምቅ እንደሰገደ ሁሉ አባታችን ተክለ ሃይማኖትም ገና ሲወለዱ አብ ወልድ መንፈስ ቅዱስን አመሰግኑ። ሕፃናት እንደተወለዱ ማስተዋል ኖሯቸው አንደበት ኖሯቸው ሊያመሰግኑ አይችሉም። ድምፅ ማሰማት ሲርባቸው ሲያማቸው ከማልቀስ በስተቀር መግባቢያቸው ማልቀስና መጮህ፣ እንደገና ደግሞ ልክ እንደ እንስሳ ጠባይ የእናታቸውን ጡት መፈለግ እንጂ መናገር መግባባት እንኳን በቋንቋ አይችሉም። ቋንቋቸው ሌላ መግባቢያ ነው። አባታችን ተክለ ሃይማኖት ግን የደግ ዘር ስለሆኑ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ስለሆኑ ወላጆቻቸው በማኅፀን እግዚአብሔር ስለቀደሳቸው አንድም ወደፊት የሚሰሩትን ምክንያቱም ቅዱሳን ወደፊት የሚጋደሉበትን የዚህን ዓለም ሕይወት ስለሚያውቅ እግዚአብሔር የወንጌል ገበሬዎች ስለሚሆኑ የሃይማኖት ገበሬዎች ስለሚሆኑ ከእናታቸው ማኅፀን ጀምሮ ይጠብቃቸዋል። የእናታቸውን ማኅፀን ባርኮ በእናታቸው ማኅፀን ይቀድሳቸዋል። አባታችን ተክለ ሃይማኖትም እንደተወለዱ አመሰገኑ። አንዳንዶች እንዴት ይሆናል ብለው ሊገረሙ ሊጨንቃቸው ይችላል። እግዚአብሔር መናገር የማይችል ድንጋይ አናግሯል። የበለዓምን አህያ አናግሯል። አህያዋ በለዓምን ስለምን ትቀጠቅጠኛለህ? ስለምን ትገርፈኛለህ? ያላግባብ ስለምን ትመታኛለህ? እስከ ዛሬ ድረስ የማገለግልህ ወደ ፈለክበት ቦታ የምትወስደኝ አይደለሁም ወይ? እነሆ አንተ ባይታይህ እንጂ ከፊት ለፊት የእግዚአብሔር መልአክ አለ ብላ ተናግራ በለዓም እስኪደነቅ ድረስ ለካ ለበለዓም የማይታይ መልአክ ለአህያዋ ታይቶ አህያዋ ደንግጣ ቆማ ነበር። እሱ ደግሞ ስላላወቀ ይቀጠቅጣት ነበር። አህያዋን ያናገረ የእግዚአብሔርን ምስጢር መልአኩን ለአህያ እንዲገለጥ ያደረገ አምላክ በማኅፀን ቀድሶ እንደተወለደ እግዚአብሔርን አባታችን ተክለ ሃይማኖት አብ ወልድ መንፈስ ቅዱስን እንዲያመሰግኑ ማድረግ ለእግዚአብሔር ምንም አይደለም። ከዛን ጊዜ ጀምሮ እንግዲህ እግዚአብሔር አምላክ የሃይማኖት ገበሬ አደረጋቸው። ከዛን ጊዜ ጀምሮ እግዚአብሔር በጻድቁ እንደተመሰገነ፣ እግዚአብሔር በጻድቁ እንደተገለጠ እወቁ። አባታችን ተክለ ሃይማኖት አብ ወልድ መንፈስ ቅዱስን ገለጡ ገና እንደተወለዱ። ይሄ ለእናት አባት እንኳን የሚከብድ እኮ ነው። አንድ ልጅ እንደተወለደ ሥላሴን ሲያመሰግን አብ ወልድ መንፈስ ቅዱስን አውቆ አመስጥሮ ምስጋና በአንድነትና በሦስትነት ሲያመሰግን የመንፈስ ቅዱስ ስልጣንና ምስጢር ስለሆነ ሰዎች ሁሉ ይደነቁ ነበር። አባታችን ግን እግዚአብሔርን ገለጡ፣ ሥላሴን ገለጡ፣ አንድነት ሦስትነትን ገለጡ። ከዛን ጊዜ ጀምሮ እንግዲህ የቤተ ክርስቲያንን ትምህርት እየተማሩ ክህነትን አግኝተው አባቶች በቅንዓት፣ ቅንዓት ማለት ወደ ምንኩስና የሚገቡበትን ሕይወት ቀድሞ የሚማሩትን እያንዳንዱ ገና ከድቁና ጀምሮ ያለውን ስርዓተ ምንኩስና፣ ስርዓተ ክህነትን፣ ስርዓተ ቤተ ክርስቲያንን፣ የወንጌልን አገልግሎት ሁሉ ጠንቅቀው እያወቁ ከተዘጋጁ በኋላ ወደ ዓለም ሊሰማሩ ችሏል። አባታችን ተክለ ሃይማኖት እንደ ሃይማኖት ሰው እግዚአብሔርን አምነው በጸሎት ይወሰኑ ነበር። በጸሎት ተወስነው እግዚአብሔርን ሲያመሰግኑ ትዳር ስጠኝ፣ ሀብት ስጠኝ፣ ገዢ ልሁን አይደለም፣ የኢትዮጵያን ሕዝብ ማርልኝ። በወቅቱ የማያምኑም ስለነበሩ፣ ጣዖት የሚያመልኩ ስለነበሩ፣ በዛፍ የሚያመልኩ ስለነበሩ፣ በእንስሳት በአራዊቱ የሚያመልኩ ስለነበሩ፣ በፀሐይ በጨረቃ የሚያመልኩ ስለነበሩ፣ ለጠንቋይ የሚሰግዱ ስለነበሩ፣ አምላኬ ሆይ ይህን ሕዝብ ልቦናውን ገር አድርግልኝ፣ በእነዚህ ሰዎች ላይ መንፈስ ቅዱስን ላክ፣ እነዚህ ሰዎች ወንጌልን ሰምተው ተጠምቀው ልጆችህ ይሁኑ፣ ይባረኩ፣ የገነት የመንግሥተ ሰማይ ዜጋ ይሁኑ እያሉ በሃይማኖት ቆመው ይጸልያሉ። እግዚአብሔር ሆይ የወንጌል ገበሬ አድርገኝ እያሉ ይጸልያሉ። ወንጌልን ይዘው የኢትዮጵያን ምድር ያዳርሱ ነበር። አባታችን ተክለ ሃይማኖት እንደ አምላካችን ኢየሱስ ክርስቶስ 12 ደቀ መዛሙርትን አዘጋጅተው አምላካችን ኢየሱስ ክርስቶስ ሐዋርያትን አስተምሮ እያንዳንዷን ነገር አሳውቆ ክህነትን ከሰጣቸው በኋላ ባርኳቸው ከሄደ በኋላ መንፈስ ቅዱስን ልኮላቸው ከመንፈስ ቅዱስ እነሱን እንዲታደሱ ካደረገ በኋላ ዓለምን ተከፋፍሎ ክርስትናን እንዲያስፋፉ አደረገ። አባታችን ተክለ ሃይማኖትም 12 ደቀ መዛሙርትን አዘጋጅተው አስተምረው አሰልጥነው ክህነት እንዲያገኙ አድርገው ኢትዮጵያን ሂዱ አስተምሩ ብለው በኢትዮጵያ መደቧቸው። እና አባታችን አቡነ አኖሪዎስ እና አባ ሳሙኤል የመሳሰሉት ደጋግ አባቶች እስከ መቅደሰ ማርያም መቋዲሾ ወይም ሶማሌ ድረስ ሄደው የሚያስተምሩ አባቶች፣ አፋር ድረስ እየሄዱ የሚያስተምሩ እና አባ ሳሙኤል ዘደብረ ወገግ፣ እነዚህ ሁሉ የአባታችን የተክለ ሃይማኖት የወንጌል ልጆች ናቸው። እነዚህን ሰዎች እነዚህ ቅዱሳን ካዘጋጁ በኋላ ሂዱ ዓለምን አስተምሩ፣ በኢትዮጵያ ወንጌልን ስበኩ ብለው እንደገና እነሱን እያበረታቱ ይጋደሉ ነበር። አባታችን ተክለ ሃይማኖት የታመሙ ሰዎችን ይፈውሱ ነበር። አጋንንት ያደሩባቸውን፣ ደዌ የጸናባቸውን እግዚአብሔር አምላክ በሰጣቸው ጸጋ ይፈውሱ ነበር። የተጨነቁትን ያረጋጉ ነበር። ሰላም ያጡትን ላጡ ሰላም ይሰጡ ነበር። በተለይ በ12ኛው መቶ ክፍለ ዘመን መጨረሻ ላይ ሀገራችን ኢትዮጵያ ከሌላው ዓለም ብቻዋን ተነጥላ ነበር። ሌሎች የጨለማ ዘመን ብለው ቢጠሩትም ለኢትዮጵያ ግን የብርሃን ዘመን ነበር።
ዛሬ በክርስትና ቆመን፣ ዛሬ ቤተ ክርስቲያን ተክለን ቅድስና እንድናገኝ፣ እንድንጠመቅ፣ የቅድስናን ሕይወት የምናገኝበትን የቤተ ክርስቲያን ስርዓት ተጠብቆ እንዲኖር ያስቻለው ያ መልካም ዘመን ነው። ከዓለም የተገለልንበት፣ ከዓለም የተለየንበት ዘመን ነው። ምክንያቱም ስርዓታችን ሳይበረዝ፣ ቅዳሴያችን ሳይበረዝ፣ አለባበሳችን ሳይበረዝ፣ ባህላችን ሳይበረዝ፣ ስማችን ሙሉ ለሙሉ ሳይጠፋ ያ ደግ ዘመን ቅዱሳንን ያፈራንበት ዘመን ነበር። ብዙ ቅዱሳን የወጡበት ዘመን ነበር። ከእነሱ በኋላ እነሱ የሃይማኖት ገበሬ ሆነው በአባታችን በተክለ ሃይማኖት አማካኝነት ዘሩ ተዘርቶ፣ የወንጌል ዘር ከዳር እስከ ዳር ተዘርቶ፣ ያ የወንጌል ፍሬ ከዛ በኋላ ቅዱሳንን አስነስቶ ቤተ መቅደስ የዋሻ ፍልፍሎችን እየሰሩ፣ ቤተ መቅደስ እየሰሩ፣ ስዕላት፣ ቅዱሳን ስዕላትን እየሳሉ፣ ታምራትን እያደረጉ ነገስታቱ ሁሉ ወደ መነና እንዲሄዱ ያስቻለበት ደግ ዘመን ነበር። ለሌላው የጨለማ ዘመን ነው። ለምን? ኢትዮጵያን ለመቀራመት ቢያስቡም፣ ኢትዮጵያን ለማጥፋት የሚያስቡ ብዙ ሀገሮች ቢኖሩም እግዚአብሔር ደግሞ አጠረባቸው። ዛሬም የተሰወሩ ብዙ ከተሞች፣ ብዙ የቅዱሳን ቦታዎች እንዳሉ አባቶች ይናገራሉ። በእነሱ በአላውያን ሀገር ለማጥፋት፣ ሃይማኖት ለመበረዝ፣ ኢትዮጵያን ለማውደም የሚመጡትን ሁሉ ኢትዮጵያን አጠረባቸውና ወደ ኢትዮጵያ ማንም ሊገባ አልቻለም። ለዚህ ነው አባቶቻችን ኢትዮጵያን መሀሏን ገነት ዳሯን እሳት ያድርጋት እያሉ የሚጸልዩት የነበረ ለዚህ ነው። ዛሬ ግን ኢትዮጵያን እነሆ በራችንን ከፍተን እነዛ ድሮ መግባት ያልቻሉ ሁሉ ሀገራችንን ለማጥፋት፣ ሀገራችንን ሃይማኖት አልባ ለማድረግ፣ እግዚአብሔር የለሽ ለማድረግ በእነዚህ በቅዱሳን አባቶቻችን እግዚአብሔርን የገለጡ፣ እግዚአብሔርን አውቀው ያመሰገኑ የተክለ ሃይማኖትን አገር ዛሬ ግን ሃይማኖቷ እንዲጠፋ፣ ቤተ ክርስቲያኒቷ እንድትፈርስ ስራ ይሰራሉ። ሰይጣን በመጀመሪያው መቶ ክፍለ ዘመን ያጣውን ድል አሁን እንዲቀዳጅ ሰዎች የሰይጣንን አገልግሎት እየተኩ እያስፋፉ ይገኛሉ። አባታችን ተክለ ሃይማኖት በወቅቱ ሂዱ ዓለምን ሁሉ አስተምሩ እያሉ በእንጨት የሚያመልኩ ሰዎች ነበሩ። የሰውን ስጋ የሚበሉ፣ ሰውን ከሞተ በኋላ የሞተውን የሚበሉ፣ የበከተውን እንኳን እንስሳውን ሳይሆን ሰውን እንኳን የሚበሉትን፣ በእንጨት የሚያመልኩትን እነዛን ሁሉ አጥምቀው አጋንንትን አስወጥተው ሰደድከን፣ አቃጠልከን፣ ከሀገራችን አስወጣህን፣ ሀገራችን የሚሉት በሰዎች ልቦና ከትመው የሚኖሩበት፣ በአካባቢ ከትመው የሚኖሩበት፣ በየዛፉ እያመለኩ የሚኖሩትን ሁሉ ከነዛ ሁሉ ልቦና አስወጣህን፣ የት እንሂድልህ፣ አቃጠልከን እያሉ እስኪሰደዱ ድረስ አባታችን ተክለ ሃይማኖት የኢትዮጵያ ምድር በወንጌል አረስርሰውት ነበር። በወንጌል አልምተውት ነበር። ቅዱሳንንም አሰማርተው ነበር። ጸበል እያፈለቁ ይፈውሱ ነበር። እያጠመቁ ክርስትና እንዲነሱ ያደርጉ ነበር። ቤተ ክርስቲያን እየሰሩ እዛው ይተክሏቸው ነበር ቅዱሳን ሁሉ። ይሄን ሁሉ ካደረጉ በኋላ እስከ ዛሬ ድረስ አሉ። የቅዱሳን ሕይወት ይሄ ነው። ብዙ ዓመት ካገለገሉ በኋላ ሰው 70 80 ዓመት እግዚአብሔርን ሲያገለግል ኖሮ እስከ ዛሬ ለሰዎች ብርሃን እየሆንኩኝ ኖርኩኝ፣ ለራሴ አልሆንኩም ብለው እንደገና በስዕላቸው ላይ እንደምንመለከተው በደብረ ሊባኖስ ደብረ አስቦ የሚባለው ቦታ ላይ እነሆ አባታችን በጠባብ ዋሻ ውስጥ በቀኝና በግራ በፊት በኋላ ጦር ሰክተው ድካም ይዟቸው እንዳይደገፉ፣ ሲደገፉ እንዲወጋቸው፣ ሲጋደሙ እንዲወጋቸው አድርገው እየቆሙ ቆመው ይጸልዩ ነበር። እግራቸው ሳያጥፉ እግራቸው እስኪሰበር ድረስ ማለት ነው። ለሰው ብርሃን ሆንኩኝ፣ ሰውን እያዳንኩ፣ ሰውን እየፈወስኩ፣ ሰውን እያስተማርኩ ለሰው ብርሃን ሆንኩኝ። ለራሴ ግን አልጸለይኩም፣ መልካም ስራ አልሰራሁም። መጾም፣ መጸለይ፣ መስገድ፣ መታገል አለብኝ ብለው ሰይጣንን ቅጥቅጥ አደረጉት። የቅዱሳን ሕይወት ይሄ ነው። ዛሬ የምናከብራቸው አባታችን ዘረኛ ሆነን አይደለም። አባታችን እግዚአብሔርን ስለገለጡት። የት ነበር የሄዱት? አልፈው እኮ እስከ ኬንያ ድረስ እኮ ሄደዋል። እስከ ሶማሌ ድረስ እኮ ሄደዋል። ይሄን ሕዝብ ማርልኝ እያሉ እኮ ዘር፣ ቀለም፣ ቋንቋ ያመነ ያላመነ ሳይሉ ነበር የሚፈውሱት የነበረው፣ የሚያድኑት የነበረው፣ የሚያጠምቁት የነበረው። ለምን? የሚጠቅማቸውን እግዚአብሔር ስለገለጠላቸው፣ የሰው ልጅ የሚጠቀምበትን ስላወቁ ይሄን ሕዝብ እንዲማር አድርግልኝ፣ ይህ ሕዝብ እንዲፈወስ አድርግልኝ። ሰይጣን ሰለጠንበት። ገድላቸውን ስናነብ፣ ገድላቸውን በምናነብበት ሰዓት ለዚህ ነው እኮ ደብረ ሊባኖስ ገድል ቤት የሚባለው ሰው እኮ ገና እንደገባ ይለፈልፋል፣ አጋንንት ያለበት ይቃጠላል። ለምን? በሕይወታቸው እያሉ እንኳን በአጸደ ሥጋ እያሉ ቀጥቅጠውታል፣ ድል አድርገውታል፣ አሸንፈውታል። እንደውም ሁልጊዜ እየመጣ በውዳሴ ከንቱ ሊጥላቸው ተክለ ሃይማኖት፣ ተክለ ሃይማኖት አንተ እኮ ድል አደረግከኝ፣ ድል አደረግከኝ፣ አሸነፍከኝ ይላቸው ነበር። እኔ ምን አሸነፍኩ? እኔ ምን ስራ አለኝ? እኔ ኃጢአተኛ ነኝ፣ እኔ ምን ስራ አለኝ ነበር የሚሉት። ለምን? ውዳሴ ከንቱ ናታ ሊጥላቸው እኮ ነው። አሸነፍከኝ፣ አቃጠልከኝ እኮ፣ አገሬን ትቼ መጣሁልህ፣ አሳደድከኝ፣ አንተ እኮ ጻድቅ ነህ ይላሉ። እኔ ምንም ጽድቅ የለኝም። አባታችን ተክለ ሃይማኖት የሚያርፉበት ቀን ሲደርስ በወባ ትንኝ ነው ያረፉት። በተቅማጥ ነው ያረፉት። በቀላል የቅዱሳን ሕይወት ይሄ ነው። ልክ ነፍሳቸው ከስጋቸው በምትለይበት ሰዓት ሰይጣንም ከርቀት ሆኖ ተክለ ሃይማኖት፣ ተክለ ሃይማኖት አሸነፍከኝ፣ ድል አደረግከኝ ብሎ ሰይጣን ሲጠይቃቸው፣ አዎ ዛሬ አሸነፍኩህ በአምላኬ በኢየሱስ ክርስቶስ ኃይል። ዛሬ የምንቆመው በአምላካችን ኃይል ነው። ዛሬ የምንሰበሰበው በእግዚአብሔር ፈቃድ ነው። ዛሬ የምንጸልየው እግዚአብሔር ስለፈቀደና እሱ ስላበረታን ነው። ይህች የቅድስና ሀገር፣ ይህች ንጹሕ ሀገር፣ ይህች እግዚአብሔር የሚመለክባት፣ እግዚአብሔር የሚወደስባት፣ ቅዱሳን የሚሰወሩባት፣ ከሮም የካቶሊክን ስደት አይተው ወደ ኢትዮጵያ ለምን መጡ? ዘጠኙ ቅዱሳን አቡነ አረጋዊ ምን አይተው መጡ? እነ አባ ሀብፄ፣ አሌፍ፣ ይምዓታ የሚባሉ ዘጠኙ ቅዱሳን ኢትዮጵያ ለምን መጡ? ምን መራቸው? ታቦተ ጽዮንን ይዘው የተሰደዱት እነ ሳዶቅ፣ እነ አዛርያስ፣ እነዚህ ሁሉ ሊቀ ካህናቱ እነዚህ ወደ ኢትዮጵያ ለምን መጡ? ቅዱሳኑ ወደ ኢትዮጵያ ለምን መጡ? ለምን ተሰደዱ? በግብፅ የነበሩ፣ በሶሪያ የነበሩ፣ በአርመን የነበሩ ቅዱሳን ኢትዮጵያ ለምን መጡ? ኢትዮጵያ የእግዚአብሔር ማህደሩ ስለሆነች። ቦታ በሰው ይጠራል፣ ሰው በቦታ ይጠራልና ቅዱሳን ደጋግ አባቶች የረገጡት። ሙሴን እኮ እግዚአብሔር የቆምክባት ቦታ የተቀደሰች ናትና ጫማህን አውልቅ ብሎታል በሲና ተራራ ላይ። ኢትዮጵያ ደግሞ እግዚአብሔር የተገለጠባት፣ እመቤታችን በስደቷ እሷም ረግጣ አምላኳ ኢየሱስ ክርስቶስ ልጇ ኢየሱስ ክርስቶስ የረገጣት ቦታ ነች። የተቀደሰች ሀገር ናት። ታቦተ ጽዮን ያረፈችበት ሀገር ናት። መስቀሉ ያረፈበት ሀገር ነው። ለምንድን ነው እዚች ሀገር ላይ ጦርነት የሚታወጀው? ለምንድን ነው ቤተ ክርስቲያን ዛሬ የሚቃጠለው? ቤተ ክርስቲያን ቢቃጠልም እነሱ አላቃጠሏትም፣ ይሰወራል። ቤተ ክርስቲያን ትሰወራለች እንጂ አያገኟትም። እስከ ዓለም ፍጻሜ አትገኝም ይመስላችኋል። ቤተ ክርስቲያን የምንሳለመው ሕንፃው በክርስቶስ ደም የተመሰረተ ነው። የምናየው ሕንፃ አይደለም። የምናየው ድንጋይ አይደለም። የተቀደሰ ነው። የሚሰወር ሁሉ ነው። ይህች ቤተ ክርስቲያን ዘላለማዊ ናት። እነሱ ግን የሚታየው በሰው ልጆች ላይ መከራ ሲያመጡ እግዚአብሔር አምላክ ከፈለገ ይሰውረዋል፣ ከፈለገ ደግሞ እንደገና እንዲሰራ ያደርጋል። በዛ ቦታ ላይ እግዚአብሔር እየተመሰገነ ስለሆነ፣ እግዚአብሔር እየተቀደሰ እየተሰለሰ ስለሆነ፣ ለምንድን ነው በኢትዮጵያ ላይ ጦርነት የሚታወጀው? በመጨረሻው ዘመን ሰይጣን ዘመኑ እንደቀረበበት አውቆ በታላቅ ቁጣ ወደ እናንተ መጥቷል። ወደ ማን ነው የሚመጣው? ሰይጣን ዘመኑ እንደቀረበበት አውቆ በታላቅ ቁጣ ወርዷል። ወደ ማን ነው የሚወርደው?
ዛሬ እኮ እግዚአብሔርን የሚያመልከው ማን ነው? ሌላው ዓለም እኮ እግዚአብሔርን ክዷል። ጣዖት እያመለከ አይደል እንዴ? የተረገመው እግዚአብሔር ሰውን በመፍጠሩ ተጸጸተ የተባለው የሎጥና የኖህ ዘመን ሰዎች ስራ ዛሬ እንደ አዲስ መጥቷል። እንደገና እንዲነሳ ሕይወት እንዲያገኝ አድርጓል። ለምን? መጨረሻው ዘመን ነውና። ዘመኑ ስላለቀበት ህልቀተ ዓለም ስለሆነ በታላቅ ቁጣ ወደ እናንተ መጥቷል። ከክርስቲያኖች ልቦና ሃይማኖትን ለማጥፋት፣ የክርስቲያኖችን አንድነት ጥንካሬ ለማጥፋት በሰዎች እያደረ በታላቅ ኃይል ወደ እናንተ መጥቷል። በተቀደሰው ስፍራ የጥፋት ርኩሰት ቆሞ ስታዩ ዘመኑ እንደቀረበ አንባቢው ያስተውል። በተቀደሰው በቤተ ክርስቲያን አደባባይ የጥፋት ርኩሰት ቆሟል። ስለዚህ ዘመንን ማወቅ ያስፈልጋል። ጊዜን ማወቅ ያስፈልጋል። ለምንድን ነው ቤተ ክርስቲያን ዕለት ዕለት የምትቃጠለው? ለምንድን ነው ሰው ቤተ ክርስቲያን የሚታረደው? ከነ ሕይወቱ የሚቃጠለው ለምንድን ነው? የሚሰቀለው ለምንድን ነው? ክርስቶስ እኮ ተሰቅሏል። አምላካችንን እኮ አርደውታል። አምላካችንን ቃሉ ሰቅለውታል እኮ። ስለዚህ ደም በመፍሰስ የተመሰረተች ቤተ ክርስቲያን እስከ መጨረሻው ይሄ ዓለም እስኪያልፍ ድረስ ደም ይፈሳል። መከራ፣ ስደቱ፣ ስቃይ ሁሉ እስከ ዓለም ፍጻሜ ድረስ ይቀጥላል። ስለዚህ ዓለም ሁሉ እግዚአብሔርን እየካደ ሲገኝ፣ ኢትዮጵያ ግን 24 ሰዓት አሁንም እኮ ይመሰገናል እግዚአብሔር። ቅዱሳን አሁንም እኮ እያመሰገኑ ነው። ኧረ ኢትዮጵያ ማርልን፣ የማያውቀውን ሕዝብ ያላመነው ሰው ሳይጠፋ እባክህን አስታግስልን እኮ እያሉ እየለመኑ ነው። አምላከ ተክለ ሃይማኖት ተለመነን እያሉ ነው። የቅዱሳን አምላክ እብራራልን እያሉ ነው። ዛሬ በረሃ ገብተው የሚጸልዩ ዓለም ሁሉ እግዚአብሔርን እየካደ ቢመስለንም ሃይማኖት ያላቸው የሚመስሉ ሰዎች ሃይማኖት እንደሌላቸው ሆነው በዘር በቀለም በቋንቋ እግዚአብሔርን የሚያመሰግኑ እየመሰሉ እግዚአብሔርን የማያመሰግኑ ሰዎች ሲገኙ፣ ቅዱሳን ግን እግዚአብሔር ሆይ እውነተኛ ሃይማኖት ያላቸውን ሰዎች አጽናልን፣ የካዱትንም መልስልን እያሉ ይለምናሉ። ዛሬ ግን እውነተኛ ሃይማኖት ያላቸው ሰዎች እየመሰሉ ለሰይጣን ይሰራሉ፣ ለአጋንንት ይሰራሉ። በመጨረሻው ዘመን በተቀደሰው ስፍራ የጥፋት ርኩሰት ቆሞ ስታዩ አንባቢ ያስተውል። እንዴት ሊገለጥልኝ ይሆን? እኔ ሰይጣን ነኝ ቤተ መቅደስ የቆምኩት እኮ አይልም። ይሄ የምጣር መጀመሪያ ነው። ስለዚህ ቅዱሳን አባቶቻችን አቡነ ተክለ ሃይማኖት ዛሬ የምናከብራቸው የተወለዱበትን ዕለት በታኅሳስ፣ እረፍታቸውን በነሐሴ፣ ፍልሰታቸውን አጽማቸው 50 ምናምን ዓመት ቆይቶ የተገኘበትን በግንቦት 12 የምናከብረው እግዚአብሔር አምላክ የጻድቅ መታሰቢያ ለዘላለም ይኖራል። የጻድቅ መታሰቢያ ለበረከት ነው። የዘላለም መታሰቢያ በቤቴ በቅጥሬ እሰጣቸዋለሁ የሚለው ሁሉ ቃል ኪዳን ስላለ እናመሰግናቸዋለን። በስማችሁ ቀዝቃዛ ውሃ የሰጠ ስማችሁን የጠራ እምርላችኋለሁ፣ ያማልዱናል፣ ያስታርቁናል። አምላከ ተክለ ሃይማኖት ስንለው ይለመናል። ለምን? ስለ እሱ ብሎ ተንከራተዋላ። ምቾትን ትተዋል። የዓለምን ድሎት ትተውታል። ተንከራተዋል። ሌጦ እየለበሱ ተንከራተዋል፣ ተገርፈዋል፣ ተሰቃይተዋል፣ ታስረዋል። ለምንድን ነው እግራቸው እስኪቆረጥ ድረስ እግዚአብሔርን ያመሰገኑት? እግዚአብሔርን ስላወቁት። ለምንድን ነው የሚራቡለት? እግዚአብሔርን ስላወቁት። ለምንድን ነው ስለ ሰው ልጆች ኃጢአት የሚያለቅሱት? እግዚአብሔርን ስላወቁት። የኢትዮጵያን ሕዝብ ማርልኝ ብለው ተደፍተው የሚለምኑት ለምንድን ነው? እግዚአብሔርን ስላወቁት፣ የሲኦልንና የገሃነመ እሳትን መከራ ስለሚያውቁት። ስለዚህ እንደነዚህ አይነት አባቶቻችንን ስናመሰግን እኛንን የምንመሰገነው። አምላከ ተክለ ሃይማኖት፣ አምላከ ክርስቶስ ሰምራ ተለመነን። እግዚአብሔርም እኮ እንዴ ስለ አብርሃም ብዬ ማርኳችሁ፣ ስለ ይስሐቅ ብዬ ማርኳችሁ፣ ስለ ያዕቆብ ብዬ ማርኳችሁ፣ ኢዮብ ይለምንላችሁ እየተባለ እኮ እግዚአብሔር እንደገና ኢዮብ እንዲያማልድ እኮ ያማክር ነበር። ጻድቁ ኢዮብ ይለምንላችሁ እያለ እግዚአብሔር አምላክ የኢዮብን ጓደኞች ሲመክራቸው እናያለን። እንደነዚህ አይነት አባቶቻችን በሕይወታቸው ሙሉ እግዚአብሔርን ሲያገለግሉ ብርሃን ሆነው የኖሩ አባቶች ለኢትዮጵያ ብርሃን አባታችን ተክለ ሃይማኖት ለኢትዮጵያ ብርሃን ነበሩ። ሀገራችን ኢትዮጵያ ሲኖዶስ ባልነበረበት ሰዓት አባታችን ተክለ ሃይማኖት እሳቸው ጳጳስ ሆነው፣ ፓትርያርክ ሆነው፣ ሲኖዶስ ሆነው ዓለም በረሳን ሰዓት ቤተ ክርስቲያንን በእሳቸው አማካኝነት እግዚአብሔር አቆይቷል። በአንድ ሰው ምክንያት እንኳን። ከዛ በኋላ ነው እነዛ ሁሉ ቅዱሳን ፈልቶ ዛሬ ገዳማቱ አድባራቱ እያልን የምንጠራው፣ ላሊበላ የምንሄደው፣ ዋልድቢት የምንሄደው፣ አሸተን እያለን የምንሄደው፣ እነ ላሊበላን የምንጠራው እንደነ ተክለ ሃይማኖት አባታችን አይነት መከራ ተቀብለው ሰይጣንን አባረው ከዛ በኋላ ነገስታቱ ንግስናማ ምንድን ነው እያሉ ገዳም ይገቡ ነበር፣ ዋሻ ይፈለፍሉ ነበር። የነዚህ አባቶች የነዚህ ቅዱሳን ልጆች ነበር። ዛሬ ግን እኛ ምንድን ነው የምናስረክበው? የተቃጠለ ቤተ ክርስቲያን፣ የፈረሰ ቤተ ክርስቲያን። ዛሬ ሶሪያ ውዳሴ ማርያማቸውን ቅዳሴያቸውን እንተረጉማለን፣ እናመሰጥራለን። እነ አባ ሕርያቆስን እነ ቅዱስ ኤፍሬምን እንጠራለን። ነገር ግን የሶሪያ ቤተ መቅደሶች ዛሬ ተሰውረዋል። ሰው አይቶ እንዳይጽናና እንኳን አፍርሰዋቸዋል። አፈረሷቸው ማለት ተሰውሯል ብለን እኛ እንደመድማለን። ስለዚህ እንዲህ አይነት ነገር የምናዝንባቸው የምንሳለምባቸው ቦታዎች ሳያጠፉብን የተክለ ሃይማኖት አምላክ፣ አምላክ ተክለ ሃይማኖት ሀገራችንን ሕዝባችንን ጠብቅልን፣ አጽራረ ቤተ ክርስቲያንን አስታክስልን፣ ኃይለ አጋንንትን አርቅልን እያለን መማፀን ይገባል። ስለዚህ ዛሬም አባታችንን አመስግነናልና ሀገራችንን እንዲታደጉልን ለሕዝባችን፣ ምክንያቱም ቀኝና ግራውን ስለማያውቀው ሕፃናት ሲሉ ወደ እግዚአብሔር እንዲጮሁልን ልንለምን ይገባል። የቅዱሳን አምላክ እግዚአብሔር በሃይማኖት ጸንተን እንድንኖር የእሱ ቅዱስ ፈቃድ፣ የእመቤታችን አማላጅነት፣ የጻድቁ የአባታችን የተክለ ሃይማኖትና የክርስቶስ ሰምራ ረድኤትና በረከት አይለየን። ይቆየን።